አድርጋችሁ እዚህ ላይ ይህንን ካጸዳችሁና ይህ ሰውዬ ደግሞ በተክሊል አግብቶ ነው አይደል? አግብቶ እሱ ሃይማኖት በፈቀደው አግብቶ የለኝም ብሎ የካድን በእንደዚህ አይነት መንገድ ያገባ ሞት ነው የሚለያያቸው። ካልሆነ መፋታት ራሱ አይችልም። ይህንንም ልጅ ጎኑ ተጠግቶት
እውነት ነው።
Moderator ዋ ትላለህ አንተ ልታረጋግጥ ተምር። አቤት አንዱ ሰው ላይ ተጭነሽ አታዩም እንዴ? አያቺ እና ልናስታርቅ ስንል እንግዲህ መጣ። እየታገልን ባልንበት ሰዓት ላይ መጣ ገባ። ስለ ጉዳዩን የሚያውቅ ሰው የቤተ ክርስቲያን ሰው ነው መሰለኝ። እኔ አሁን ድረስ አላውቅም። እኔ ስለሱ detail ነገር አላውቅም። ግን ብዙ ሰው ጠየቀኝ። እማምነውም ትልቅ ሰው መጥቶ በውስጥ ነገረኝ። ምንድን ነው ስል እንዴ እንዴ ነው እንዴ ሰውየው ችግር አለባቸው ሲለኝ እኔ ምንም ከአንተ መስማት አልፈልግም፣ የሀቅ ሰው ነኝ። እዛው ላይ ስንገባ ትመጣለህ እንጠይቅሃል አልኩ። በቃ ስራችሁ እዚህ ላይ ይሄ ልጅ ቢሰረቅ ይሄ ልጅ የሆነ ነገር ቢሆን ተጠያቂም ሊያደርገን ስለሚችል እንደ ህዝብ ለምን አንተ የሆነ የነብስ አባት ምናምን እናትን ነብሷ ይበላላት የውሻ ልጅ ሰውን የማይወክለውን ሃይማኖት ለሃይማኖታችሁ ሲቆምላችሁ የማይወክለውን ሃይማኖት አትናገሩ። ነውር ነው።
ተዋቸው comment ኦችን ቀጥል።
ያ እኔ ማለት ስለዚህ ይሄ ሰውዬ መጣራት መጠየቅ አለበት። በአበቄለሽ ጉዳይም በቤተ ክርስቲያንም ጉዳይ የዘረፈው ገንዘብ አለ አሉ። እኔ እንግዲህ የት ላይ አበቄለሽ አሉ አንዷ እኔ ስማቸውን እየጠራው ከሳሾች እንድትመጡ አደርጋለሁ። ከዛ ይምጣ። በተለይ ያን ልጁ ካለ ምቶሎ እንግዲህ አግብቶ በከሊል እሱ እንደዚህ በከሊል አግብቶ የለኝም ብሎ የካዴ ሰው ነው አሉ። እህቲቱን እንፈልጋለን። ትላንት እህቷ ነኝ አስገባኝ ያለች no። እኔ የሚመለከተኝ አንድ ነገር ምን አለ መሰላችሁ? እኔ የሚመለከተኝ ልጅቷ ጋርና ልጁን ሊያስታርቅልን ገብቶ መሀል በተክሊለው ይቅርታ ለንግግር ይሆናል ማሊሽ ሌላውን ሃይማኖታዊ ንግግሩን ወደ እናንተ አደርጋለሁ እና አሁን የተፈጠረው ችግር እኛ ዋናው ነገር ይሄ ሌባ ከሆነ ስራችንን የልጆቹንም ከጀርባም የሆነ ነገር እንደሚባለው ሀሜት ካለ ሌላ ነገር ይፈጠራል። እና እኛ የምንፈልገው አሁን ይምጣና ከልጁም ጋር ያላቸውን ግንኙነት ያ የሚባለው ነገር እውነት ከሆነ መጋቢ እኛም ተወቀስን፣ መጋቢ እርስዎ እናከብራል ብለን እኛም ተወቀስን። እንግዲህ ያብራሩልን፣ እርስዎ ራስዎን ያብራሩልን። እኛ በምንም አይነት መንገድ ልንወቅስም ምንም ልንል አንልም። መጋቢን share አድርጉለት፣ ራስን አስገባው። ይሄ ነገር ከሆነ አየር ላይ ወይ ተስማምተህ እኔን ቀጥቅጡኝ ብለህ መጥተህ ለሀቢባ ሽፋን ለመስጠት የሄድክበት እቤቷ ላይ ገብተህ የእኔ ፍቅር እወድሻለሁ እሞትልሻለሁ ስትል አይተናል። አጀንዳውን የገለበጥክብን አንተ ነህ። መገልበጥ ሳይሆን የሆነ አጀንዳው እንዲቆም እንትና ጋ ተደዋውለህ ኮሬ ደራው ማን ነው የሚባለው እንትና ጋ ተደዋውለህ አሁን ተደዋውዬ ታረቁልኝ ብለህ እንትን ያልከን አንተ ነህ። እኛ እንግዲህ በብዙ ወገሳ እኔ ደስ አላለኝ እንዴ እንዴት ነው ትቀልዳለህ?
አንድ ነገር ግን ይኸውልህ ሲመጣ ወይም እሱ ባለበት ስትወያይ ሀሳብ ሰው ስትጨርስ ማዳመጥ አለበት። የመጀመሪያ የምትነግሩት ነገር ዲሲፕሊን፣ ሁለተኛ ነገር ሀሳቡን ቀስ ብሎ ያስረዳ።
አዎ እነ ራስ የሚናገረው አሁን ችግር መጋቢ ነው ችግር የፈጠረብን። እንዴና እኛ ጉዳዩን ይዘነው ሄደን መጋቢ ችግር ፈጠረብን። እሱ ራሱ እንደዚህ እንደዚህ በተክሊል አግብቶ የካደ ሰው ነው። መጀመሪያ እሱን ያዙት። የቤተ ክርስቲያን ሰው ያለውን ሰው እሱን ያዙ አሉ። እኔ አሁን የሚመለከተኝ ነገር ለምን መሰላችሁ? እንዴ አሁን game ሌላ ከጀርባ ሌላ game ተጫውቶባቸዋል እያሉ ነው እነሱ ስና ምናምን እንዲያምናቸዋለሁ። እንዴ መጋቢና ና ና ና ና እንዴት አይነት ሸዋሸዋ የለም።
መምጣት አለበት። እኔ በውስጥ የተነገረኝ እንደዛ ከሆነ በጣም የሚያሳዝን ነው። ግን መጥቶ ያብራራ፣ መጀመሪያ ማብራሪያ ይስጥ መጥቶ ማለት ነው። ሌላ ነገር
ጆከር በአላህ አግባኝ አንቺ እንዴ የኔውን ሸላ ዝም ብሎ ከየት የሚቆረጥ ይመስልሻል?
ያ ሁሉም የራሱ personal life አለው። በመጀመሪያ ጊዜ አግብተዋል ወይ? በስነ ስርዓት አዎ። ሚስቱ የት ነው ያለችው? ከምን ደረሰች? ምንድን ነው
እኛውን ቆይ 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 ይምጣ የተሰራ አንተ ባባ ይህን ጉዳይ አንጀምር። አስጀምረን stuck የምታደርግ ከሆነ ስልክ የሚደወልብህ የምትወጣ ከሆነ አይጀምር። እኛ ለፍተን ደክመን ከጀርባ ይዞት የመጣው ነገር አለ። መጨረሻ ላይ ካስታረቅን በኋላ የተቀየረበት መንገድ አለ። እነ ካሊድ ጋር ከተደዋወለ በኋላ እዛው እኚህ guest ላይ እያለ ተቀይሮ የመጣበት ነገር አለ። አሁን በተክሊል አላገባውም ብሎ ይህንን መካከል ላይ ካነሳ በኋላ አጀንዳውን ለምን ወደ እሱ እንዲቀየር ማድረግ ፈለገ? ይህም ጥያቄ አለን። አሁን እናንተ ይህንን ነገር እንደዚህ አድርጋችሁ እዚህ ላይ ይህንን ካጸዳችሁና ይህ ሰውዬ ደግሞ በተክሊል አግብቶ ነው አይደል? አግብቶ እሱ ሃይማኖት በፈቀደው አግብቶ የለኝም ብሎ የካድን በእንደዚህ አይነት መንገድ ያገባ ሞት ነው የሚለያያቸው። ካልሆነ መፋታት ራሱ አይችልም። ይህንንም ልጅ ጎኑ ተጠግቶት ገንዘቡስ ቢዘረፍ ወይኔ ጆከር ከተጠያቂነት አትወጡም። ገንዘቡ እኛ ያዋጣነውን ገንዘብ ከወሰደበት አሉ። መጀመሪያ ይጣራ ስለዚህ ሰውዬ ጉዳይ ተባለ። በሃይማኖት አንተ የሰራው ጥሩ ነው፣ ተደማጭነት ስላለ በሃይማኖት ተጠልሎ በቤተ ክርስቲያን ተጠልሎ ብዙ ገንዘብ ዘርፏል የሚባል ክስ መጣ። ለምን ገባህብን? እንደ መጋቢ ተው እንጂ።
ጆን stuck አድርጎ ነው አለ ጆከር።
አቤት።
Stuck አድርጎ ነው ጆን።
አለ።
ጆን አለ።
እየሰማሁ ነው።
ምንድነው? ተንቀሳቀስ እንጂ። Stuck ያደረግን የመሰለኝ።
አትሳቅ። የምሬ ነው የምነግርህ። እኔ በውስጥ በኩል
24ቱ የሚባለው ጥሩትማ 24ቱ የት አለ? ና።
ጆከር ቆይ አንዴ፣ እኔ የምሬ ነው የምነግራችሁ። ቲክቶክ ላይ ስልክ ቁጥሬ ነበረ፣ በዋትሳፕ በኢሞ በተለያየ አይነት ነገር ነው ሰው ያስቸገረኝ። ይሄ serious ነው የምነግርህ። ይሄ እንደዚህ ዝም ብሎ አይደለም።
ማን አስቸገረ?
ህዝቡ፣ ሰው አንተ ነው ያስታረካቸው። አንተ ጋር ነበር ይሄ ነገር የሆነው። ሰውየው ለራሱ በተክሊል አግብቶ የተፋታ ሚስት የለኝም ያለች ሚስቱ ደግሞ ጸበል የሆነች ሰውዬ የሆነ ሰውዬ እናንተ ቤት መጥቶ ይሄንን አድርጎ እሱ ሳያገባ እሱ ወደ ራሱ ወደ ቤተክርስቲያን ሳይመለስ ሚስቱን ይቅርታ ሳይል ሰዎችን ይቅርታ የሚያስባብልበት ምክንያት ምንድን ነው?
አንደኛ አዳምጥ አዳምጥ። አንደኛ ነገር እኛ አናውቀውም። በመጀመሪያ ደረጃ እኔ አላውቀውም።
እኛ መቼ መቼ አውቀዋለሁ? እኔስ እዚህ ጋር
ቆይ ቆይ አዳምጠኝ አዳምጠኝ። እኔ አላውቀውም። እኛ እየለፋን እየደከምን ልጆቹን ለማስታረቅ ሶልን ጥሩት፣ ሶልን ጥሩት፣ ያንን አሽቃባጭ ነገር ታስጀምራላችሁ። ትሄደ እኔ አንድ ነገር ከያዝኩኝ ጥግ ላይ ሳላደርስ አልመለስም። አንድ ነገር ትጀምራለህ፣ እኔ ጋር እኩል ቁመህ ታስጨርሳለህ። አሁን የዚች ልጅ የዚህ ልጅ እየተነጋገርን እያለ መጣ ገባ። እንግዲህ እግዚአብሔር mute አድርጎ እግዚአብሔር ሲል እኔ mute አደረኩ። የፈጣሪ የእምነት ጉዳይ ነው። Mute አደረኩ፣ ጠየቀልን፣ እንዲስማሙ አደረገልን። Thank you እያልን ነገሩ እየዞረ መጣ። አሁን የማምናቸው ትልልቅ ሰዎች አዎ እኔ እንትናን አውቀዋለሁ፣ ኪያን አውቀዋለሁ። ኪያ ራሱ ትላንት ፊቱ ገብቶ ችግር አለበት። አዎ የተሸጠ አጀንዳ አለ በጀርባ በኩል።
እዛው አየር ባየር ተሽጠናል፣ ተሽጠናል።
እሱን ያዝልን፣
እሱ በኋላ የሚነሳ ጉዳይ ነው። አሁን ይኸውልህ
የተሰራ foul አለ።
ቆይ ቆይ፣ ራስ እሱም በኋላ የምናነሳው እናንተ ይህን መካከላችሁ አምጥታችሁ ያሰራችሁ ሰው ቤተክርስቲያንም ሊወክል አይችልም። ይህን የመሰለ ነገር ሚስቱን ጸበል ታማ ሚስቱን የካደ ሰው ነው። በአበቄለሽ ጉዳይ በአበቄለሽ እኔ አጀንዳ ነው ብዬ ነው የማስበው። ምናልባት በዛንን ተመርኩዞ የተሰረቀም ነገር ካለ፣ የተዘረፈም ነገር ካለ፣ የሆነም ሰው ገንዘብ የተበላ አለ። ልጁ ደግሞ ምን ጫረብኝ 45,000 ብር የሆኑ 45,000 ገብቶ 45,000 አልገባም አለ። ጨዋታ ሆዴን እያመመኝ ስለሆነ ልጁም እንትናም አብረው ይምጡልን።
እና ግን ያው ጆከር መጠየቅ
ጆካ በልጁ account ነው የገባው፣ ሰውየው account
ይህ በልጁ account ነው የገባው። Pattern
በራሱ account አይደል?
Pattern መቀያየር ይኖራል። ስልክ ያው እስኪ አንጣ እንደ ደውልበት ማለት መባባል ይመጣል።
ግን እንደዚህ ስማ፣ እንደዚህ ለፍተን ከጀርባ የተሸጠ አጀንዳ ካለ፣ እኛ ላይ የተደረገ ሴራ ካለ ይሄ በጣም ከባድ ነው። ማንም ሰው ግለሰብ እምነትን አይወክልም፣ ግን ከባድ ነው።
አሁን ካሊድ እና እሱ አየር ላይ አሁን ካሊድ ቆይ ቆይ ቆይ፣ ካሊድ እና እሱ አየር ላይ እንዴት ሊደዋወሉ ቻሉ? መጀመሪያ የእሱን የሚስት ጉዳይና ከጠየቅነው በኋላ ካዴ ምንም አለ። ካሊድ እና እሱ እንዴት ሊደዋወሉ ቻሉ? ሊያሾ እንዴት ልትገባበት ቻለች? ሊያሾ እና ሀቢባ ለምን ሊሰዳደቡ ቻሉ? ሀቢባና ሊያሾ አንድ ቀን ተጣልተው የማያውቁ ሰዎች ናቸው። አንድ ቀን በመጥፎ ነገር ተተቻችተው የማያውቁ ሰዎች ናቸው።